ሰላም ሰላም ውድ ሀና ሀበሻ YouTube ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ በክርስቶስ ብዝዝት ይበልልኝ። እሺ ዛሬ ደግሞ ይዤ የቀረብኩት እንጀራ እንዴት እንደሚጋገር ከመጀመሪያው እስከ መጨረሻው ድረስ ያለውን process ነው ማለት ነው። እንዴት አድርገን እንጋግር እያላችሁ ለጠየቃችሁኝ እህቶቼ በዚህ መልኩ ይዤ መጥቻለሁ። እንከታተል አሰራሩን እስከ መጨረሻው ድረስ እንይ፣ እንስራ፣ እንብላ ማለት ነው። Subscribe ማድረጋችሁን አትዘንጉ። በ comment አስተያየታችሁም አይለየኝ። እንደዚሁም ደስ ካላችሁ ቪዲዮውን አይታችሁ like፣ share ማድረጋችሁን አትዘንጉ። ወደ አሰራሩ እንሄዳለን።
እሺ ውዶችዬ ይሄንን መስሏል ማለት ነው። ይሄው እንጀራችን ይሄ ነው። ይኸው እዚህ ጋር ደግሞ ተዘጋጅቶ ቀርቧል ማለት ነው። እንብላ። አሁን እየበላን በአንድ እጅ ስለሆንኩ ለመቁረስ ትንሽ ያስቸግረኛል። ያው እውነት ጣዕም ምንም ምንም የለውም። ሰርታችሁ ቅመሱት ብሉ። እንጀራ ከመግዛትም ከምንም ይሻላችኋል ማለት ነው። ይኸው ማለት ነው። እንደዚህ ሰርታችሁ ብሉ። ከፈለጋችሁ እርሾ ማስቀመጥ ትችላላችሁ። ይህንን መስሏል። ሰላም ሁኑልኝ። ሰላማችሁ ይብዛ። Subscribe፣ like፣ share ማድረጋችሁን አትዘንጉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በክርስቶስ ፍቅር ሰላማችሁ ይብዛ። ሰላም ሁኑልኝ።
እሺ ውዶችዬ አሁን ወደ ስራው እንሄዳለን። በቅደም ተከተል እንዴት እናያለን እስከ መጨረሻው ድረስ እንዴት እንደሆነ እኔና ሰርተን እንብላ፣ አንማረር በሩዝ ማለት ነው። Subscribe ማድረጋችሁን አትዘንጉ። ደስ ካላችሁ እስከ መጨረሻው አይታችሁ like፣ share ማድረጋችሁንም አትዘንጉ። እንደዚሁም በ comment አስተያየታችሁ አይለየን እያልኩ ወደ ስራው እንሄዳለን።
እሺ ወደ ስራው እንሄዳለን። አሁን እንዴት እንደምንሰራ እናያለን ማለት ነው። ይሄ ዱቄት ነው። ይሄ ደግሞ ምጣዴ ነው ማለት ነው። ይሄ የማሞቅበት ምጣድ ትላችሁ መጥበሻ ነው። ይበቃኛል። እኔ በጣም ስለበዛ ዱቄቱ እንደዚህ ችችል ትበቃኛለች ማለት ነው። እነሱ ታውቃላችሁ አይበሉም። ይሄ እንደዚች እናምሳለን ማለት ነው። ምጣዱ ግሏል በመጀመሪያ። ስለዚህ እንደዚህ እናምሳለን። በጣም እንትኑ ደግሞ ዱቄቱ እኔ የምጠቀመው አንደኛው ዱቄት ነው። ሁለተኛው ዱቄትም ማድረግ ትችላላችሁ ማለት ነው። ከዛ አምሮታችሁን መወጣት ነው። የሚቀጥለውን ደግሞ እንዴት እንደሆነ እናያለን። እርሾ እንዴት እንደምናዘጋጅለት። እኔ በነገራችን እርሾ በለው በለው ላይ አይደለም እንትን የምለው፣ አዲስ አዲስ እርሾ ነው የምሰራለን ማለት ነው። ምክንያቱም ሲቆይ አይጣፍጥም፣ ጣዕም ያመጣል ማለት ነው። እና ለጣዕሙ ብዬ ከታፍ ከታፉ ነው የምሰራ እርሾ እላችኋለሁ። እርሾ እንደ ፍላጎታችሁ ውሃ አድርጋችሁን ብታጠሉ ጣዕም አያመጣም ማለት ነው። እንደዚህ አድርገን እናመሰዋለን። አሁን ግሏል ዱቄቱ እንደዚህ ጋል እስከሚል ድረስ ከሆነ ይበቃል። እኔ እንደዚህ ነው የማደርገው። በጣም ነው የሚጣፍጠው። ጣዕም ራሱ የለውም ማለት ነው። እንደዚህ ካመስን በኋላ ይበቃዋል እኔ ማለት ነው። አያችሁ ከታች color ሌላ color እያመጣ ነው። በቃ ይሄን ይመስላል። እሺ ውዶችዬ የአመስነውን እንትን ዱቄት እንነፋዋለን። የጓጎለም ስለሚኖረው ማለት ነው። ማለት ይሄ ስናምስ የጓጎለም ስለሚኖረው እንደዚህ አድርገን እንደዚህ እንነፋለን ማለት ነው። ሎሌ አንዳንዶቹ ያበርዱታል፣ እኔ ግን አላበርደውም። እንደዚህ ግን በጣም ውሃቸው ሙቀት ካለው የውሃችሁ የምትጠቀሙበት እንትን በሉት ማለት ነው። ትንሽ አየር ስጡት፣ በረድ ይበል። ከዛን በኋላ አሪፍ ይሆንላችኋል ማለት ነው። በጣም ውሃው የሚጋለ ዱቄቱ የሚጋለ ከሆነ ደግሞ እንትን ይላል፣ ቅልጥ ነው የሚለው ማለት ነው። ምክንያቱም ይሄ እንደ አብሲት ነው የሚቆጥረው ማለት ነው። ሞቅ ያለው ቢሆን አሪፍ ነው። እኔ እንደዚህ ነው የምጠቀመው። እንደዚህ አድርጋችሁ ሞክሩት። ይኸውላችሁ ከታች እንትኑ ነው የቀረ እየጓጓ ነው ስናምስ እንትን ያለው ማለት ነው። አንድ ሰው ምን ፋይዳ አለው? አሁን እኔ ሁለት ብንሆን እንደዚህ ያስቸግረኝም ነበረ ማለት ነው። አሁን ነፍቼ ጨርሻለሁ። ለእርሾዬ ትንሽዬ ይችን ታክል አስለቀራለሁ ማለት ነው። አያችኋት? ይችን ማለት ነው። ለእርሾ እዚችኛዋ ጣስ ላይ አስቀመጥኩት። ይኸው እዚች ላይ ያስቀመጥኩት ለእርሾ ነው። በኋላ እንትን እንድለው አሁን ይሄኛው እንትን አለሁ ያኛውን እርሾውን እንዴት እንደማዘጋጅ ያሳያችኋለሁ። ይሄንን እንደዚህ እመታለሁ ማለት ነው። ላሳያችሁ እንደዚህ ማለት ነው። ይኸውላችሁ እዛ እየመታን እናያለን ማለት ነው። እንደዚህ እንደዚህ በደንብ ማሸት አለብን ማለት ነው። በደንብ ካልታሸና ካልተመታ በስተቀር እንትን አይልም። ውሃ ቆይ ትንሽ አንሶኛል ላምጣ። በነገራችን እጅ ትንሽዬ እንትን ይላል ማለት ነው። እንደዚህ ውሃ ጠብ እያደረጉ እመተዋለሁ በደንብ ይሆን አረፋ እስከሚወጣው ድረስ ማለት ነው። አሳያችኋለሁ። ላይታያችሁ ይችላል እንትኑ ማለት ነው። አሁን እኔ አሳያችኋለሁ። አንድ እጅም ስለሆንኩ ነው። ይኸው እንደዚህ የሆነ ነው። እየዞረብኝ ታዲያ እንዴት ለማስለው እንጀራ እንዴት እንስራ ላላችሁኝ ነው። እንደዚህ ይዞራሉ። ፈጣሪ እንደዚህ ይሆንና ቆልሾውና ከዛን አሳያችኋለሁ ምን ደረጃ ላይ እንደደረሰ። እንደዚህ ምትት እናድርገው የሆነ አረፋ እስከሚወጣለት ድረስ ማለት ነው። አረፋ እስከሚወጣለት ከመታ ነው በኋላ አይኑ ቧቧ ነው የሚለው ማለት ነው። ያምራል። ይኸው ይሄ ቆይ ቆይና አሁን ይሄ መስሏል። ይኸው አያችሁት፣ አረፋው ኩፍ እንዳለ ነገር መስሏል ማለት ነው። እንደዚህ እስከሚሆን ድረስ መምታት አለብን ማለት ነው። ይኸው እንደዚህ አሁን እርሾውን እንዴት እንደምናዘጋጅ ወደ እርሾው እንሄዳለን ማለት ነው። ይኸው ይሄ ጋር ቅድም እየቀነስኳት ዱቄት አለች። ስኳር ትንሽ እያደርጋለሁ። ስኳር ይኸው እንዳይበዛ ቅልጥ ነው የሚልብን ምጣዱ ላይ ከበዛ። ጨው አሁንም ሳናበዛ ጨው ይኸው እንደዚህ እንጠቀማለን። ከዛ ካሜራ ይኸው በጣም እንዳይበዛ ግን ይሄም ማለት ነው። በጣም እንትን ሲል ጣዕም ያመጣብናል። የካሜራውን ጣዕም ነው የሚይዘው ማለት ነው። እንደዚህ እናደርጋለን። ይሄ አሁን እርሾ ነው ማለት ነው። ለየብቻው ነው የማቆየው። ይሄ እንትኑ ነው። ይሄ ዱቄታችን ነው፣ ያው ዋናው ነው። ይሄኛው ደግሞ እርሾ ነው ማለት ነው። እንትን ውሃ እናደርጋለን።
ውሃ ካደረግን በኋላ እንደዚህ እንመታታለን ማለት ነው። ቪዲዮ ቅጣ ጠፍቷል፣ የሚይዝ ጠፋ። እንዴት ይታያል? ይኸው ይሄ መሰለ ይታያችኋል። ይኸው እንትኑ እንደዚች። አሁን ይሄንንም ሁለቱንም ለየብቻው ለየብቻው ከድን አድርገን እናስቀምጥና ኩፍ ካለ በኋላ፣ ይሄኛው ኩፍ ካለ በኋላ ማለት ነው፣ እርሾ ኩፍ ካለ በኋላ ሁለቱንም ድብልቅ እናደርገዋለን ማለት ነው። ሁለቱንም ደባልቀን አሁን ይሄንን ለብቻው ነው የማስቀምጠው፣ ይሄኛውንም ለብቻው ነው የማስቀምጠው ማለት ነው። ከዛን በኋላ እንገናኛለን ኩፍ ካለልን በኋላ ማለት ነው። አንዴ ነው ትርፍፍ ካለ በኋላ ተመልሶ ከወረደ አደጋ አለው ማለት ነው። ትርፍፍ እስከሚል ድረስ ነው የምጠብቀው። እስከዛው ድረስ እንጠብቃለን ማለት ነው። እሺ ውዶችዬ፣ እንጀራችን እንደዚህ ኮፍ ብሏል ማለት ነው። እንደዚህ ኮፍ ብሏል። ይሄ ብቻውን ያለው ነው ማለት ነው። እችት እርሾዋ ማለት ነው። እርሾዋ እችት እርሾዋ ለብቻዋ ናት። አሁን ልደባልቀው ነው ማለት ነው። እንደዚህ ደባልቀዋለሁ ሁለቱን እርሾዋንና እንትኑን ማለት ነው። ከዛን በኋላ እንደዚህ እመስላለሁ። ወፍራም ነው፣ ወፍራሙ ነው፣ ምክንያቱም ሊቆይ ስለሚችል ማለት ነው። ኩፍ ብሏል። እያችሁ ከታያችሁ ሲርቅ ነው ሲቀርብ ነው የሚታያችሁ ውዶቼ፣ ሲርቅ ነው መሰለኝ የሚታያችሁ። እንደዚህ ኩፍ ብሏል። ትንሽ አቆይቼ ጋግረዋለሁ እኔ ማለት ነው። ይሄን ይመስላል። ደግሞ ጋገረው ላይ እናያለን ማለት ነው። እንደዚህ ሆኗል። ይሄ መስሏል። አሁን ስንጋግር ደግሞ እናያለን ማለት ነው። ለየብቻው ነው ኩፍ ኩፍ ያለው። ከዛ ይችኛዋ እርሾዋን ስደባልቃታው እንደዚህ ከሆነ ችርፍፍ አለ ማለት ነው። እሺ ውዶችዬ፣ ያው ኩፍ ብሎልናል። ምጣዴም ግሟል። ምን መጋን ብቻ መጋገር ያለው ሰዓት እንዳይሄድባችሁ ብዬ ማለት ነው። አሁን ለማሳየት ብቻ ነው የማሳያችሁ ለመጋግረው ማለት ነው። አንድ ሁለት እንጀራ ሊጣችንን እንጋግር ማለት ነው። ኩፍ ብሎ ወደ መጋገር ደርሷል ማለት ነው። እንጋግራለን። መጥበሻዬ ግን በጣም ትንሽ ናት። ያው እንግዲህ እንደተለመደው ይሄ አይን እስከሚያወጣ ድረስ እንመለሳለን። እየበሰለውን እኔ ማለት ነው። ይሄውናና ይሄንን መስሏል ማለት ነው። ይሄው እኔ ላባርድ እዚህ ላይ አድርጌው ነው ማለት ነው። ይሄው ሁለት መጥበሻ ግን በነገራችን በጣም ትንሽ ነው። ይሄው የጤፍ እንጀራ ነው የሚመስለው ለራሱ ማለት ነው። እንደዚህ አድርጋችሁ እንጀራ ማረን የምትሉ እንትን በሉ ማለት ነው። ያንን ላሳያችሁ አይን እንዴት ነው ጠላው ላይ ማለት ነው። ይኸው እንደዚህ ሆኗል። እከድናለሁ ማለት ነው። እኔ እቺ ናት መጥበሻ፣ በጣም ትንሽዬ ናት ማለት ነው። ለዛ ነው። እና ይሄን ይመስላል እንጀራችን። ይሄው ከስተጀርባው በስተጀርባ ይሄ ነው ማለት ነው። ያዘው ይሄኛው ደግሞ እንትን ብሏል ማለት ነው፣ ይዟል። እንዴት ላሳያችሁ? ይሄ ብቻ ይሄን በቃ አሁን እንትን ያልኩት ነው ማለት ነው፣ ከበስተጀርባው ማለት ነው። ይሄው አይኑ ይሄ ነው የሚመስለው። ልስላሴው ለራሱ በጣም ነው የሚለሰልሰው፣ ደግሞ በጣም ነው የሚፈጥነው ማለት ነው። ለእንትን በሰላ በጣም ነው የሚበስለው፣ ቶሎ ነው የሚበስለው። በአንድ እጄ ስለሆንኩ ለማውጣት አስቸገረኝ ማለት ነው። እንደዚህ እናደርጋለን ማለት ነው። የሆኑ እንጀራ ይሄው አሁን ያወጣሁት። አሁንም እንትንልና እናስስና ምጣዳችንን እንጋግራለን ማለት ነው። አሁንም አለችን እንጀራ ትንሽዬ ናት መሰለኝ። ምጣዷም ትንሽ ስለሆነች ትበቃለች ይመስለኛል። ካነሰችም ተሳቀቅሁ ማለት ነው። ትበቃለች።
አላሳቀቀችኝም። ይሄው ይሄንን መስሏል። ስሩና ሞክሩት። በእውነት በጣም ነው የሚጣፍጠው። የሆነ ጣዕም ራሱ የለውም ማለት ነው። በጣም አሪፍ ነው። ስሩና ሞክሩት። የእናታችን እንጀራ አምሮት ልብልባችንን እያለማ አንቀመጥም ማለት ነው። እንደዚህ system ምናምን እየፈጠርን እንደዚህ እንጋግራለን ማለት ነው። እና እንደዚህ ነው በቃ ስሩና ሞክሩት። ስበላ ደግሞ አሳያችኋለሁ። ይሄን መስሏል። እንደዚህ እያባረዳችሁ እንትን እንዳይልባችሁ ማለት ነው፣ እንዳይበላሽባችሁና ይሄን መስሏል።